ደረሳቸው ማለት ነው። ሀይሚዬ እንግዲህ እያለቀሰች ነው የተናገረችው። በጣም አዝኛለሁ እያለች ነው እንግዲህ በብሩኬ ዙሪያ የመጣ ወንድ ትምህርቴንም እንዳልማር አድርጎኛል እያለች እያለቀሰች ትገኛለች። ግን መጨረሻቸው ምን ይሆን? የቡታጅራ ዩቱበሮች ሀይሚዬ አልጋዋ ላይ እንደተኛች ናት። ትምህርቷንም አቋርጣለች። ፍትህ ለሴት ልጅ። እንግዲህ እንደምትሰሙት ልጁ አለቅሽም ምን አባሽ ምናምን እያላት ነው። መቼም የሰው አባት የሚሳደብ አባቱን የማያውቅ ብቻ ነው ማለት ነው። እንዴ ይች ልጅ አንድ ሴት ለአንድ ወንድ ብቻ ነው የምታስፈልገው እንጂ ለአስሩ አታስፈልግም። ግን ሀይሚዬ ምን አድርጋ ነው? በጣም ነው የሚያሳዝነው፣ ልብ ሰባሪ። እንግዲህ እሷ እንዳትማር ብዙ ነገሮች ተደርጋለች ማለት ነው። ብሩኬ ግን እንዴት በሀይሚ ጨከንክ? ሀይሚ ላንተ ብዙ ውለታ ውላልሃለች። ግን ለሀይሚ ይሄ ሊሆን አይገባም። ይሄ ነው መልስህ። በጣም አዝኛለሁ ብሩኬ። ሴት ልጅ ናት፣ ከጎኗ ልትሆን ይገባል። ጥልሃት ሄድክ፣ ለምን ጥልሃት ሄድክ? እንዴት? እኔ በጣም ነው የገረመኝ፣ በጣም ነው ያዘንኩትኝ። እንግዲህ ሀይሚዬ እንደምታዋት ልቧ ተሰብሯል ማለት ነው። ብዙ ዛቻ እየደረሰብኝ ወደ ሰፈርም እንዳልወጣ ነው እያለች እንግዲህ ታማለች ማለት ነው። እንግዲህ የብዙዎቻችሁ ጥያቄ ዜድዬ ሩታ ማመልከቻ ያስገባችው ወረቀት ወዴት ገባ ዜድ እያላችሁ ነው ማለት ነው። አብርሃም እንግዲህ እንደዚህ አንብቦት ምን መልስም የሰጠበት ነገር የለም። ግን ለወረቀቱ ምላሽ መስጠት ነበረበት። ወረቀቱስ ምን ይላል? ማመልከቻ ነው ወይስ ምንድን ነው? ወይስ ትዳራችን ይቀጥል ነው ምንድን ነው? እኔ ራሱ በጣም ጨንቆኛል የወረቀቱ ነገር። እንደሚመስለኝ እኔ እቤት ይገባለሁኝ የሚል መልእክት ነው። እንግዲህ ሩታዬ እና አብርሽዬ በአንድ የሚመጡበት ቀን ነው እኔም የናፈቀኝ እንደናንተ። ግን የወረቀቱ ነገር ለምን ዝም ተባለ? ቤተሰብስ ይሄንን ነገር ለምን ችላለው? የኔም ጥያቄ ነው። ለምን እንዴት ይሄ ሁላ ህዝብ እየጠየቀ ምን ሆናችሁ ነው ዝም ያላችሁት? አብርሃም ግን ምላሽ አልሰጠበት። ምላሽ ለምን አልሰጠም? ይድረስ ይሄ ቪዲዮ።